በ2010 በጀት ዓመት በክልሎች የቤት ልማት ፕሮግራም በማህበራት፣ በሪል ስቴትና በግል የሚገነቡ 97 ሺህ ቤቶችን ሰርቶ ለማጠናቀቅ ታስቦ 10 ሺህ ቤቶችን ብቻ መገንባት የተቻለ ሲሆን፣ በዚህም የክልሎች የቤት ልማት ፕሮግራም ውጤታማ ያልነበረ ነው። ለዚህም እንደ ምክንያት የሚጠቀሰው ለባለይዞታዎች የሚከፈለው የካሳ ክፍያ ከክልሎች አቅም በላይ ሆኖ መቆየቱ መሆኑን የከተማ ልማትና ኮንስትራክሽን ሚኒስቴር ገልጿል። ሚኒስትሩ አቶ ጃንጥራር አባይ በያዝነው በጀት ዓመት የሕግ ማዕቀፉ ጸድቆ ችግሩ በዘላቂነት እንዲፈታ ይደረጋል ብለዋል።
ይህን ችግር ለዘላቂነት ለመፍታት የመሬት አቅርቦቱን ለማሻሻል እና ከአርሶ አደሩ ጋርም ዘላቂ ተጠቃሚ ለማድረግ የሚያስችል የመልሶ ማቋቋምና የከተማ መስፋፋት ስትራቴጂ አዘጋጅተን እሱ እንዲጸድቅ ተደርጓል። ይህን ተከትሎ የሚወጣ አዋጅ አለ፣ የካሳ ክፍያ ማሻሻያ አዋጅ። ስለሆነም ይህን ችግር በ2011 ከህግ ማዕቀፉ ከጸደቀ በኋላ ከተሞች ባላቸው አቅም ሊንቀሳቀሱ የሚችሉበት ሁኔታ መፍጠር የግድ የሚል ይሆናል።
ቀደም ሲል በክልሎች በርካታ የጋራ መኖሪያ ቤቶች ተገንብተው ከግማሽ በላይ የሚሆኑት ተጠናቀው ለተጠቃሚዎች ተላልፈዋል። ቀሪ ያልተጠናቀቁ ቤቶችም በየክልል ከተሞች የመልካም አስተዳደር ጥያቄ ሆነው በመቆየታቸው በዘንድሮ ዓመት ሙሉ በሙሉ ተጠናቀው ለተጠቃሚዎች የማስተላለፍ ስራ ይሰራል። በቀጣይም ክልሎቹ በጋራ የቤት ልማት ፕሮግራሙ ራሳቸውን ችለው እንዲንቀሳቀሱ የሚያስችል ስርዓት እየተዘረጋ ነው።
በራሳቸው መንገድ መሄድ የሚችሉበት ሁኔታ አለ፣ እድሉ አለ። ግን ደግሞ ያው እንደሚታወቀው እዚህ ሀገር ላይ የ mortgage ስርዓት ገና ነው። ባንክ ገንዘብ የሚለቅበት እና ለቤት ልማት ፕሮግራም ራሱን ችሎ የተዘረጋበት ስርዓት የለም። ይህንን ስርዓት ለመዘርጋት የሚያስችል proposal እየተሰራ ነው ያለው። እሱ ከጸደቀ ወደፊት ተግባራዊ ሊሆን ይችላል ብዬ አስባለሁ።
ይሁን እንጂ ፍላጎቱን ከአቅርቦቱ ጋር ለማጣጣም በመንግስት በኩል ብቻ ያለው የግንባታ መርሃ ግብር በቂ ስላልሆነ የግል ባለሀብቶችም እንዲሳተፉ ለማድረግ እየተሰራ ነው። በሪል ስቴት ዘርፍ ከተሰማሩት ውጪም ዝቅተኛና መካከለኛ ገቢ ላላቸው የህብረተሰብ ክፍሎች ቤት ገንብቶ በቅናሽ የሚያስተላልፍና በክራይ ቤት ግንባታ መሳተፍ የሚችሉ ባለሀብቶችም እንዲሳተፉ ይደረጋል።
ያሉት ከ6 ከ7 በላይ ያሉትን አማራጮች በሙሉ መጠቀም እዚህ ሀገር ላይ የግድ ነው የሚለው። ይህን ለማድረግ ባለፉት መንግስት ፋይናንስ እያደረገ ቀጥሏል እስከ 2010 ድረስ፣ አሁንም እየቀጠለ ነው ያለው። ይሄ ግን መንግስት ፋይናንስ እያደረገ ያለው ስራ ዘላቂ ተደርጎ የሚወሰድ አይደለም። ዘላቂ የሚሆነው የግል ዘርፉ በዚህ ስራ ላይ massively መግባት ሲችል ነው። በስፋት መግባት ካልቻለ አዋጭ የሆነ የቤት ልማት ፕሮግራም ይኖራል ተብሎ አይታሰብም።
በፍጥነት ተግባራዊ ለማድረግም ለውሳኔ የገቡ ጉዳዮች መኖራቸውና እነሱ እንዳለቁ ፕሮግራሙ እንደሚጀምር የከተማ ልማትና ኮንስትራክሽን ሚኒስቴር ገልጿል። በዚህ ዘርፍ የግል ባለሀብቱ ተሳትፎ የቤት ፍላጎቱን መፍታት ካልተቻለ ከመንግስት ጋር በቅንጅት የሚሰራበት ሁኔታ የሚመቻች ይሆናል። ይህም ካልተቻለ ግን የውጭ ተቋራጮችን አስገብቶ የማሰራት አማራጭም ጭምር ተቀምጧል።
ቅድሚያ ለሀገር ውስጥ ባለሀብት መስጠት ደግሞ በመሰረታዊነት እንደ ሀገር ማሰብ ነው። ይሄ ደግሞ ትልቅ አጀንዳ ተደርጎ ነው መወሰድ ያለበት። እነሱ የማይፈቱት ከሆነ ምናልባትም በቅንጅት፣ በ corporate እንዲሁም ደግሞ በ public private partnership የምንለው መንግስትና የግሉ ዘርፍ ተቀናጅተው፣ ይህም የማይሳካ ከሆነ፣ አሁንም ቢሆን ችግሩ እየሰፋ የሚቀጥል ከሆነ እነዚህን company ዎችም ጭምር እድል የምንሰጥበት ሁኔታ ሊኖር እንደሚችል ክፍት ነው፣ ዝግ አይደለም።
የየክልል ከተሞችም ይህን ተከትለው በ2011 በጀት ዓመት ለባለ ሀብቶችም ጭምር ጥሪ በማስተላለፍ የተለያዩ የቤት ልማት ፕሮግራሞችን ተግባራዊ ለማድረግ እየሰሩ ነው።
የህብረተሰቡ ጥያቄ በዝቅተኛ ዋጋ ማግኘት ስለሆነ ይህን ዝቅተኛ ተጠቃሚ ለማድረግ ስራ እየሰራን ያለ ነው። ሁለተኛው ለመካከለኛ ገቢ ላላቸውና ሶስተኛው ደግሞ ባለሀብቶችም ጥያቄ እያቀረቡ ናቸው ያሉት። ተጨማሪ ቤቶችንም ሰርቶ በቀላል ዋጋ ማከራየትንም እንደ ትልቅ ነገርም እየቆጠር ነው ያለ ነው። እሱንም ስንሰራና ወደ ተግባር ስንገባ ያው official የምናደርግበት ሁኔታ ይፈጥራል ብለን የምናስበው።
እንግዲህ በዘንድሮ ዓመት 280 አካባቢ የሚጠጉ የተደራጁ ማህበሮች አሉ። ካሳም ወደ 42 ሚሊዮን ለዚህ የሚውለውን አዘጋጅተናል። ያንን ከፍለን በቀጥታ ወደ ተግባር የምንገባበት ሁኔታ አለ ማለት ነው።
በማህበር የቤት ልማት ፕሮግራሞችን ማስፋፋት አስፈላጊ ሆኖ ስላገኘ ነው። በቀጣይ የተለያዩ የህብረተሰብ ክፍሎችን በዚህ በህብረት ስራ ማህበር አደራጅቶ የቤት ተጠቃሚ ለማድረግ ታስቧል። ሪል ስቴት ያው በተለመደው መንገድ luxury የሆኑትን ብቻ ገንብቶ አቅም ያላቸውን ብቻ ማስገባት አለ። መካከለኛም ታች ያለውም ላይ ያለውም የህብረተሰብ ክፍል ያማከለ የቤት ልማት ፕሮግራም ወይም እቅድ ይዞ የሚመጣ አካል አካባቢያችን ገብቶ መስራት ይችላል።
አማራጮቹም በአፈጻጸም ላይ እንዳይቆራረጡም የክትትልና ቁጥጥር ስራዎች አብረው የሚሄዱ ሲሆን ለውጤታማነቱም ሁሉም ሊረባረብ ይገባል ተብሏል።